ሀገሪቱን ከተፈታተኗት ችግሮች መካከል ሙስናና የሌብነት አባዜዎች ይጠቀሳሉ። ከነዚህም መካከል የመንግስት ተቋማት የተለያዩ የ ICT ግብዓቶችን ሲገዙ በሚስተዋሉ የማጭበርበር ተግባራት አያሌ የሕዝብና የመንግስት ገንዘብ ይባክናል።
የተከማቸው ጥቅም ላይ አልዋለም። እንደገና አዳዲስ ግዢዎች ይካሄዳሉ። ያ የሚመደበውንም በጀት በቃ አልባሌ ቦታ ላይ ትንሽ በጀት ናት የምትመደብ፣ እሷንም በ material ግዢና ሄዶ ህዝቡ ላይ ለውጥ በማያመጣ ነገር ላይ እንዲውል ምክንያት ይሆናል።
ትልቅ ሀብት ነው እዛ ላይ የሚባክን ያለው። በሚሊዮን የሚቆጠር ገንዘብ ነው እየፈሰሰ ያለው።
ታዲያ ይህን ችግር ለመፍታት ምን እየተደረገ ይሆን? አቶ አዲሱ ኤልያስ በክልሉ ሳይንስና ኢንፎርሜሽን ቴክኖሎጂ ቢሮ ኢኮቴ መሳሪያዎች አቅርቦት እድሳትና ጥገና ዳይሬክቶሬት ዳይሬክተር ምላሽ ሰጥተዋል።
ያጋጠሙን ተግዳሮቶች ከሚመለከታቸው አካላት ጋር ተወያይተን በቀጣይ እንዴት በተሻለ ሁኔታ አቅርቦትን አገልግሎትን ማግኘት እንችላለን የሚለውን focus አድርገን ነው መድረኩ የተዘጋጀው። ከነዚህም ባለድርሻ አካላት ወይ ግዢ ፋይናንስና ንብረት አስተዳደር ዘርፉ በመንግስት ተቋማት ያለው አንደኛው ነው። ሌላኛው ተዋናይ አቅራቢ ወይ ኩባንያዎች እነዚህን ማሽኖች ወይ መሰረተ ልማቶች የሚያቀርብ ነው። ሌላኛው ደግሞ ይሄን approval ጥራት ደረጃ የሚያረጋግጥ የ IT ባለሙያ እኔን ጨምሮ የእኛም ቢሮ ስራ ጨምሮ ማለት ነው።
ጉዳዩን በሚመለከት በሐዋሳ ከተማ በተደረገው የውይይት መድረክ ለችግሩ ተዋናይ ናቸው ከተባሉት መካከል የቴክኒክ ባለሙያዎች አሉ ያሏቸውን ክፍተቶች አንስተዋል።
ጨረታ ተወዳደሩ ስንል ተወዳድሮ የሚያልፈው ዝቅተኛ ዋጋ ያቀረበው ነው። እሱ ደግሞ በራሱ ይዞ የመጣው ምንድን ነው? ሀሳቡን ለማሳካት እቃዎችን ይቀያይራል። አይመጣም። በቃ second hand ነው የሚመጣው። ዝቅተኛ ዋጋ የተባለች የጨረታ አካሄድ ሁሉን ነገር አበላሽታለች።
የሚያጭበረብር ነጋዴ አለ። ሌላኛው ነጋዴ ደግሞ ባለማወቅ በቃ ብር ብቻ ስላለው የሚነግድ በጣም ብዙ ነጋዴ ደግሞ አለ።
ከግዢና ፋይናንስ ባለሙያዎች ጋር ያለ የኛ የ ICT ቁርኝነት ችግር አለው። የገበያ ዳሰሳ ላይ ይዞን ወጥቶ ያውቃሉ ወይ? የ ICT ባለሙያ ጋብዞ ያውቃሉ? አያረጉም። ሌላው ከአቅራቢዎች ጋር ያለ የገጠመኝ ችግር አለ። በመጣው specification መሰረት ማቅረብ ካለበት ማቅረብ አለበት። ማቅረብ ከሌለበትም እኛን እችን የመንግስት እጅ እያየን የምንኖር ሰዎች ባያሳቅቁን ጥሩ ነው። አመሰግናለሁ።
በተመሳሳይም በንግዱ ዘርፍ የተሰማሩ አካላትም የበኩላቸውን አንስተዋል።
እንግዲህ እንደ አቅራቢ እኔ ኤሌክትሮኒክስ ላይ ነው ብዙ ጊዜ የምሰራው። ስለዚህ መሰረት ላይ ችግር ከሌለ አቅርቦት ላይም ችግር አይኖርም። Normally በየቢሮ specification ሲዘጋጅ ቴክኖሎጂ migrate እንደሚያደርግ ብዙ ትኩረት ውስጥ አይገባም። ለምሳሌ የዛሬ 5 ዓመት የወጣ specification አሁን ጨረታ ላይ እንደ specification ከቀረበ አቅራቢው ያንን ማቅረብ ይቸገራል፣ በብዙ መልኩ ማለት ነው። ቴክኖሎጂው ስለሚያድግ ስለሚቀያየር ማለት ነው። Specification ዝግጅት ላይ ምንድነው ያለው ችግር? Update አይደረግም። Specification ሲወጣ ሆን ተብሎም ችግር እንዲኖረውም ይደረጋል። አንዳንድ ቢሮ ግዢ ፋይናንሱ ምን ብሎ ነው የሚያስበው? እቃው አላሟላም ሲባል ምንድነው forged ነው ወደሚለው concept ይሄዳል ማለት ነው። ቴክኒክ ባለሙያው ሆን ብሎ ከጣለ ጣለ ነው። ነጋዴ ያቀረበ እቃ ውድቅ ይደረጋል ማለት ነው። ስለዚህ ይሄ ነገር ከግምት ውስጥ ገብቶ መስተካከል አለበት። Originality የሚለው ነገርም እውቀት gap ስላለ ነው original ያልሆነ እቃ እየቀረበ ያለው።
በፕሪንተር ብንሄድ አንዳንዱ ልክ ICT ዎች ወይም የቢሮ ባለሙያ ፕሪንተሩን DN ያዘጋጅና አንዳንድ ነጋዴ ምን ያደርጋል? DN አይደለም N ነው ማቀርበው ይልና N ብሎ ጽፎ ይገባል። ከዛ technical ላይ ያልፋል። ዋጋ ልክ ይነበባል። ዋጋ ሲነበብ DN ያስገባው ሰውዬ 16 ሺህ 15 ሺህ ብር ያስገባል። N ኑን ያስገባ 13 ሺህ ብር ነው። ከማንም ጋር አይወዳደርም። ለምን? ብቻውን ነው ያስገባ ያን ዋጋ። 15 ሺህ ቢያስገባ ያዋጣዋል። ያ ሰው N ን የገባው በ N እና በ DN ማለት የዋጋ difference አለ። ስለዚህ ቢሮ DN ከጠየቀ DN ያቀረቡትን ብቻ ነው ማሰለፍ ያለበት። ትልቁ ችግር በቃ እኛ ነጋዴዎች ጋር ትልቁ ችግር spec ላይ ነው። Especially ላፕቶፕ ላይ በጣም አሁን ICT ዎች አሁን አንዳንድ ሰው anti-glare ምን እንደሆነ አያውቁም። ለምሳሌ anti-glare ምንድነው? HP ብሎ ይገባል፣ Lenovo ብሎ ይገባል። ሲያስገባ award ገብቶ ይመለስበታል።
በግዢ ፋይናንስና ንብረት አስተዳደር በኩል ያሉ ችግሮችንም በሚመለከት በክልሉ ፋይናንስ ቢሮ የግዢ ፋይናንስና ንብረት አስተዳደር ዳይሬክቶሬት ዳይሬክተር ሀና ገብረስላሴ ማብራሪያ ሰጥተዋል።
ሁለቱ አካላት እንዳይናበቡ ደግሞ የሚያደርግ የአሰራርም ክፍተት ጭምር አለ። አንደኛው ግዢው ላይ ያለው አካል ቅድም እንዳልኳችሁ non technical person ነው። መጨረሻ ላይ ነው ይሄ አሁን የግዢ ፋይናንሱ አካል financially የሚያየው። እንደተባለ አሁን ቅድም በየ stock ኣችን በየ store ኣችን የሚከማቸው ቀለም የሚታጣ እቃ አለ። የተበላሸችውን እንኳን ለማስጠገን የሚያስችለን መለዋወጫ እቃ የሌለ spec ነው download እየተደረገ እየተዘጋጀ ለእኛ የሚሰጠን ያለ። እኛ no ይሄ ትክክል አይደለም spec ኡ የማለት አቅምም እውቀትም የለንም።
ለችግሩ እልባት ለመስጠት ሁሉም በኃላፊነት ሊንቀሳቀስ እንደሚገባ የገለጹት ወይዘሮ ጸገነት መንግስቱ በክልሉ ምክር ቤት የማህበራዊ ጉዳዮች ቋሚ ኮሚቴ ሰብሳቢ ናቸው።
ከተሳታፊ ስታዘብ የነበረው ጥሩ ጥሩ ነገሮች እንደተነሱ ሁሉ መወራወሮችን ነው ያየሁት። ይሄ አያዋጣንም። ለቀጣይም ቢሆን በመጀመሪያ recognize ማድረግ ያለብን የራሳችን problem ይመስለኛል። ምክንያቱም ዝግጁ ካልሆንን ነገም ቢሆን ለውጥ ማምጣት ስለማይቻል፣ ሁላችንም እንደምናውቀው የግዢ ስርዓቱ ላይ ከፍተኛ ችግር እንዳለ ማንም የሚመሰክረው ነው። ከየትኛውም ግዢ ባልተናነሰ በበለጠ መንገድ ችግሮቹ የሚወሳሰቡት የኢኮቴ ማቴሪያሎች ግዢ ላይ እንደሆነ በደንብ መረዳት ይቻላል። ያው በአጭር መክበር ስለምንፈልግ ግዢው ራሱ ግንቦት ወይ ሚያዝያ እንደዚህ ነው የሚገዛውና ትልቅ የአገልግሎት እንግልት ያለበት፣ አንዳንዱ ለቅንጦት እንደሚገዛ ሁሉ ስታነሱት እንደነበረ የህብረተሰብ ተጠቃሚነት እየጎዳ ነው የሚለው መወሰድ መቻል አለበት።